ቅዱስ ቅዱስ አንተ ወልድ ዋሕድ ዘአንተ ቃለ አብ ሕያው ቅዱስ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? ሰላም እግዚአብሔር ለሁላችን በያለንበት ይብዛልን። እግዚአብሔር አምላካችን ቢወድና ቢፈቅድ ስርዓተ ቅዳሴ በሚል ርዕስ ለጥቂት ተከታታይ ክፍሎች የሚቆዩ አጫጭር ቪዲዮዎችን እናዘጋጃለን። የእነዚህ ቪዲዮዎች ዓላማ ስለ ስርዓተ ቅዳሴ ብዙ መረጃ የሌለን ወይም ወደ ከስርዓተ ቅዳሴ መካፈል ልምድ የሌለን ወንድሞችና እህቶች ጥቂት መረጃዎችን እንድናገኝና በዚህ ርዕሰ ጉዳይ ላይ ብዙ እንድናነብ ወይም ከሊቃውንት ቤተክርስቲያን ላይ እንድንማር ማነሳሳት ነው እንጂ ራሳቸውን ችለው ሙሉ ትምህርቶች አይደሉም። በዛሬው ቪዲዮአችን ስለ ስርዓተ ቅዳሴ መግቢያ የሚሆኑ ጠቅለል ያሉ ሀሳቦችን የምንመለከት ይሆናል። እግዚአብሔር አምላካችን የሚረባንን የሚጠቅመንን ነገር እንዲያስተምረን ቅዱስ ፈቃዱ ይሁንልን።
ቅዱስ አንተ።
ቅዳሴ የሚለው ስሙ በራሱ የተግባሩን የሚገልጥ ወይም self explanatory የሆነ ስም ነው። ምክንያቱም ስርዓተ ቅዳሴ ላይ የሚደረገው ወይም የስርዓተ ቅዳሴ መጨረሻ ትልቁ ዓላማው ህብስቱንና ወይኑን መቀደስ፣ መባረክ፣ ከፍ ከፍ ማድረግ እና እግዚአብሔርን በጸሎት በዝማሬ ማመስገን ስለሆነ ማለት ነው። ስለዚህ ስርዓተ ቅዳሴ የሚለው ስያሜ ወይም ስሙ ከተግባሩ ጋር የተገናኘና ተግባሩን ለመግለጽ የምንጠቀምበት ስያሜ ማለት ነው። ስርዓተ ቅዳሴ የመሰረተልን ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በመጽሐፍ ቅዱስ ላይ ተደጋግሞ ተጽፎ እንደምናገኘው በማቴዎስ ወንጌልም ምዕራፍ 26 ላይ፣ በማርቆስ ወንጌልም ምዕራፍ 14 ላይ ከቁጥር 12 ጀምሮ ስናነብ፣ በሉቃስ ወንጌልም ምዕራፍ 22 ላይ እንደምናገኘው፣ ቅዱስ ጳውሎስም በአንደኛው ቆሮንቶስ መልእክቱ ምዕራፍ 11 ላይ ወደ ታሪክ መለስ ብሎ እንዳስረዳ ስርዓተ ቅዳሴን የመሰረተልን ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይህም የፋሲካን እራት ለመመገብ ደቀ መዛሙርቱ ከሰበሰባቸው በኋላ በምሴተ ሐሙስ ወይም ጌታችን መድኃኒታችን ኢየሱስ ክርስቶስ ከተሰቀለባት ዕለተ ዓርብ በፊት ባለችው ሐሙስ በተያዘባት ምሽት ማለት ነው። ደቀ መዛሙርቱን ሰብስቦ እራት ተመገቡ። እራት የተመገቡበት መርሃ ግብር አድርገው ነበረ። እራት ከተመገቡ በኋላ ጌታችን ህብስቱን አንስቶ እንደባረከው ወይም እንደቀደሰው፣ ጽዋውን አንስቶ እንደባረከው እንደቀደሰው፣ ከዚህም በኋላ ይህ ስጋዬ ነው ይህ ደሜ ነው ብሎ ለደቀ መዛሙርቱ እንደሰጣቸው መጽሐፍ ቅዱስ ይነግረናል። ስለዚህ ስርዓተ ቅዳሴያችን ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በምሴተ ሐሙስ የመሰረተው፣ እኛም እሱን አብነት አድርገን ቅዱሳን ሐዋርያቱም እንዳስቀጠሉት ከሱ በኋላ እንዳስቀጠሉት እኛም ከነሱ ተቀብለን የምናስኬደው ስርዓት እንደሆነ መጽሐፍ ቅዱስ ይነግረናል ማለት ነው። በሐዋርያት ስራ ላይም ተጽፎ እንደምናገኘው በተለይ ምዕራፍ 2 ቁጥር 42 ላይ ቅድም በጠቀስነው በቅዱስ ጳውሎስ መልእክት ላይም ተጽፎ እንደምናገኘው ቅዱሳን ሐዋርያቱ ጌታችን ካረገ በኋላም ይህንን የቅዳሴ ስርዓት አስቀጥለውታል። በመሰባሰብ በመዘመር ህብስቱንና ወይኑን በመቀደስ በመባረክ ከፍ ከፍ በማድረግ ከዚህ ህብስት የመካፈል ስርዓት ነው ማለት ነው። ቅዱሳን ሐዋርያት ህብስቱንና ወይኑን የጌታችንን ስጋና ደም ብቻ አልነበረም በጋራ የሚቀበሉት፣ የጋራ ማዕድ ነበራቸው፣ ተሰብስበው የሚበሉት ዝም ብሎ ማዕድ ማለት ነው። ቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ ቅድም በጠቀስነው መልእክቱ ላይ ይህንን ማዕድ ከስጋው ደሙ ለይቶ በስነ ስርዓት ሲያስተምር እናገኘዋለን። ከመጽሐፍ ቅዱስ ባሻገርም ብዙ የቤተክርስቲያናችን ቅዱሳት መጽሐፍት፣ የታሪክ መጽሐፍት እንዲሁም መንፈሳዊ ያሉ ሌሎች የታሪክ ሰነዶች፣ የታሪክ ማስረጃዎች የሚያስረዱን ቅዱሳን ሐዋርያት ጌታችን ካረገ በኋላም ተሰብስበው በመቀደስ ወይም በዝማሬ በዜማ እግዚአብሔርን በማመስገን ህብስቱን በመፈተት ይተጉ እንደነበር ነው። ለምሳሌ Pliny's Letter to Trajan የሚባል አንድ ደብዳቤ አለ፣ የታሪክ ሰነድ አለ። ይህ ደብዳቤ የሮም መኮንን የነበረ ባለስልጣን የነበረ ሰው ለንጉሱ የጻፈው ደብዳቤ ነው። የደብዳቤው ይዘት ምንድን ነው? ክርስቲያኖች ዘወትር ጧት ጧት እየተነሱ ተሰብስበው በጋራ በዜማ እያመሰገኑ የአካባቢውን ሰላም እያወኩ ነው። ሰላማችንን እየረበሹ ሰዎችን እየሳቡ ነው። ሰዎች በእነሱ ዝማሬ እየተሳቡ እየሄዱ ነው እና እንዴት ነው ይህንን ጉዳይ መፍታት ያለብኝ የሚል ይዘት ያለው ደብዳቤ የጻፈበት ታሪክ ነው። እና በዚህ ታሪክ ከዚህ ደብዳቤ መማር የምንችለው ወይም ማግኘት የምንችለው መልእክት ምንድን ነው? ቅዱሳን ሐዋርያት ጌታችን ካረገ በኋላ እንኳን ተሰብስበው በጋራ እግዚአብሔርን በማመስገን በዜማ በዝማሬ ከእግዚአብሔር ጋር በመገናኘት ህብስቱን በመባረክና በመፈተት ስርዓተ ቅዳሴን ይፈጽሙ እንደነበር ወይም ደግሞ ከጌታ ስጋና ደም የመካፈል ስራን ያደርጉ እንደነበረ ነው ማለት ነው። ስለዚህ ስርዓተ ቅዳሴ ራሱ ጌታችን የመሰረተው፣ ከዛም በኋላ ቅዱሳን ሐዋርያቱ ያስቀጠሉት፣ ከቅዱሳን ሐዋርያቱ በኋላ የሚመጡ ሊቃውንተ ቤተክርስቲያን ወይም ሐዋርያውያን አበው ያስቀጠሉት ነገር እንደሆነ እናገኛለን ማለት ነው። ክርስትና እንደምናውቀው ለመጀመሪያዎቹ አራት ክፍለ ዘመናት 400 ዓመታት በህገ መንግስት ደረጃ መንግስት በሚያወጣው ህግ ደረጃ ወንጀል የሆነበት ሰዎች ክርስቲያን ሆኖ በመገኘታቸው ብቻ የሚገደሉበት እንደነበረ ግልጽ ነው። በእነዚህ ዘመናት እንኳን ሳይቀር ክርስቲያኖች በአደባባይ መቀደስ፣ በአደባባይ ማዜም፣ በአደባባይ ማመስገን ባይችሉ እንኳን በየግለሰቦች መኖሪያ ቤቶች በካታኮምብ በግበበ ምድር በሚኖሩባቸው የመሬት ፍሩክታዎች ውስጥ ሁላ ስርዓተ ቅዳሴን ያከናውኑ እንደነበር የታሪክ ማስረጃዎች ያሳያሉ ማለት ነው። በዛ ውስጥ ይሰባሰባሉ፣ ያዜማሉ፣ ይዘምራሉ፣ ያመሰግናሉ። ህብስቱን ወይም ስጋውን መጽሐፍ ቅዱስ እንደሚነግረን እንጀራውን በመቁረስ ይተጉ ነበር እንደሚለን ህብስቱን በመቁረስ ይተጉ ነበር። ዕለት ዕለት ሳይቋረጥ የቀጠለ ስርዓት ነው ማለት ነው። ከዛ በኋላ ግን የሰላም ፀሐይ ከወጣልን በኋላ ክርስትና ሰላም እረፍት ካገኘች በኋላ ቆስጠንጢኖስ ከነገሰ በኋላ ባሉት ዘመናት ከ300ዎቹ ዓመተ ምህረት ጀምሮ ያሉ ማለት ነው። በነዛ ዘመናት የተነሱ ሊቃውንት ጀምሮ በጊዜ ሂደት የተነሱ ሊቃውንት የበለጠ ልብን ደስ የሚያሰኙ ዝማሬዎችን እየጨመሩበት ስርዓቱን እያጎለበቱት ከትውልድ ትውልድ ሳይሸራረፍ ሳይቀየጥ መተላለፍ እንዲችል ስርዓት እየሰሩለት እንዲህ ይደረጋል፣ እንደዚህ አይደረግም፣ በዚህ ይገባል፣ በዚህ ይወጣል፣ ይሄ ምስጋና እናመሰግናለን የሚል ስርዓቶች እየተሰሩ በሊቃውንት በተደረሱ ምስጋናዎች፣ ዝማሬዎች ስርዓተ ቅዳሴ ለዛሬ ትውልድ ደርሷል። ከብዙ ሺህ ዓመታት በኋላ ለእኛ ትውልድ ደርሷል ማለት ነው። ስለዚህ ከሐዋርያት ጀምሮ ሳይቋረጥ ዝማሬዎች እየተጨመሩበት ምስጋናው እየተጨመረበት ስርዓት እየተሰራለት ከትውልድ ትውልድ ሊተላለፍ ችሏል ማለት ነው። ስርዓተ ቤተክርስቲያን ያው በጊዜ ሂደት የተሰራ ነገር መሆኑ ግልጽ ነው። መጽሐፍ ቅዱስ ላይ የተቀመጡ dogmatic የሆኑ መሰረታዊ የሆኑ ስርዓቶች አሉ። ከዛ በኋላ ግን እንደየዘመኑ ሁኔታ እንደየጊዜው ሁኔታ ቅዱሳን አባቶቻችን ሐዋርያቱም ቅዱሳን ሊቃውንቱም መምህራኑም ስርዓቶችን እየሰሩልን ለትውልድ እንደተላለፉ ይታወቃል። ከዛም ባለፈ ጥንታዊ የሆኑ አብያተ ክርስቲያናት ሁሉ ኦርቶዶክሳውያን አብያተ ክርስቲያናት በተጨማሪ የካቶሊክ ቤተክርስቲያን በጣም ancient የሆኑ ወደ መጀመሪያ አካባቢ ያሉት የፕሮቴስታንት denomination ኦችም ስርዓተ ቅዳሴዎች አሏቸው። ካልተሳሳትኩኝ የአንግሊካን church ም አላት ስርዓተ ቅዳሴ። እንደየጊዜው ሁኔታ እንደየሀገሩ ባህል እንደየሀገሩ ሁኔታ ስርዓቶች እየተሰሩለት ለትውልድ ሲተላለፍ ቆይቷል ማለት ነው። በሁሉም ኦርቶዶክሳውያን አብያተ ክርስቲያናት ያሉት ስርዓተ ቅዳሴዎች መሰረታዊ ሀሳባቸው ተመሳሳይ ነው። ምክንያቱም ስርዓተ ቅዳሴያችን ሙሉ በሙሉ ማለት በሚቻል ደረጃ መነሻው መጽሐፍ ቅዱስ ነው። ቃል በቃል ከመጽሐፍ ቅዱስ የተወሰዱ መዝሙሮች፣ ዝማሬዎች፣ ምስጋናዎች አሉበት። ቤተክርስቲያን መጽሐፍ ቅዱስን ከማንበብ አልፋ እንደ መጽሐፍ ከማንበብ አልፋ እንደ ጸሎት ትጸልየዋለች። እንደ ጸሎት ከምትጸልይባቸው መንገዶች አንዱ ደግሞ ቅዳሴ ነው። ከዛም ባለፈ ግን በ inspired by the Bible በመጽሐፍ ቅዱስ አነሳሽነት ደግሞ የተጨመሩ ምስጋናዎች፣ ዝማሬዎች በሊቃውንት የተደረሱ ምስጋናዎች አሉት። ስለዚህ basically መሰረታዊ ሀሳቡ ተመሳሳይ ነው። ነገር ግን ቅድም እንዳልኩት እንደየሀገሩ ሊቃውንት እንደየሀገሩ ባህል የሚለያዩ ስርዓቶች የሚለያዩ ምስጋናዎች አሉን። የጸሎቱ ይዘቱ መልእክቱ አንድ አይነት ሆኖ ግን የምንጠቀማቸው ቃላት የሚጸልዩበት ቦታ እኛ ጋር መጀመሪያ ላይ የሚባል ጸሎት ሌሎች አብያተ ክርስቲያናት መጨረሻ ላይ መሀል ላይ ሊባል ይችላል። እንደየስርዓታችን እንደየባህላችን minor የሆኑ ልዩነቶች አሉን። እነዚህ ልዩነቶች ግን የሚለያዩን አይደሉም። ስርዓታዊ ወይም ቀኖናዊ የሆኑ dogmatic ወይም doctrinal difference የሌላቸው ልዩነት የሌላቸው መሰረታዊ ይዘታቸው መሰረታዊ ሀሳባቸው አንድ አይነት የሆኑ ቅዳሴዎች አሉን ማለት ነው። ኦርቶዶክስ ቤተክርስቲያን የምንጋራቸው ቅዳሴዎቻችን እነዚህ ናቸው። መነሻው መጽሐፍ ቅዱስ ስለሆነ ግን የቅዳሴዎቻችን ሀሳብ ወይም ይዘታቸው ተመሳሳይ መልእክታቸው ተመሳሳይ ነው ማለት ነው። ከዛም ባለፈ ቅዳሴዎቻችን ጌታችን ካስተማረው ትምህርት ወይም ጌታችን ከጸለያቸው ጸሎቶች ቅዱሳን ሐዋርያት ከጸለያቸው ጸሎቶች የተውጣጡ ናቸው በዋናነት ማለት ነው። እና ይዘታቸው በጣም ተመሳሳይ እንዲሆን የሚያደርገው ይሄ ነው። ከዛ ባለፈ ግን ሁሉም አብያተ ክርስቲያናት ያሉ ቅዳሴዎች ተመሳሳይ የማይለያዩ ተመሳሳይ ይዘት ያላቸው ጸሎቶችን ደግሞ ይጋራሉ። ለምሳሌ በእኛ ቤተክርስቲያን 14 ቅዳሴዎች አሉ ይባላል። በኋላ ሌላ በሌሎች ክፍለ ጊዜዎች የምንመለስበት ቢሆንም እነዚያ 14 ቅዳሴዎች የየራሳቸው የሆነ ልዩነቶች ቢኖሯቸውም ግን ሁሉም ቅዳሴዎች በዋናነት የሚጋሯቸው ተመሳሳይ የሆኑ ሁሉም ቅዳሴ ሊኖራቸው ይገባል ተብሎ የሚታሰቡ ጸሎቶች አሏቸው። ሁሉም አብያተ ክርስቲያናት እነዚህን ጸሎቶች እነዚህን ቅዳሴዎች ይጋሯቸዋል ማለት ነው።
ቅዱስ አንተ።
ስርዓተ ቅዳሴን ከሌሎች ኦርቶዶክሳዊ አብያተ ክርስቲያናት ጋር ተመሳሳይ ከሚያደርጓቸው ነገሮች አንዱ መሰረታዊ ዓላማው ነው። ሁሉም አብያተ ክርስቲያናት ሁሉም ኦርቶዶክሳውያን አብያተ ክርስቲያናት የሚጋሩበት ወይም የሚስማሙበት ስርዓተ ቅዳሴያችን ሶስት መሰረታዊ ዓላማዎች አሉት ብለን መናገር እንችላለን። ሁሉንም በአንድ መጠቅለል ይቻላል፣ ግን ለመረዳት እንዲያመች በሶስት መክፈል ይቻላል። የመጀመሪያውና በጣም ሁላችንም የምንስማማበት በቀላሉ መረዳት የምንችለው የስርዓተ ቅዳሴያችን ዓላማ ቅድም እንዳለው ህብስቱንና ወይኑን ወደ ክርስቶስ ስጋነት ወደ ክርስቶስ ደምነት መለወጥ ነው። የሚለውጠው ካህኑ አይደለም፣ የሚለውጠው ህዝቡ አይደለም፣ ወይም የኛ ጸሎት አይደለም፣ እግዚአብሔር አምላክ ነው። ነገር ግን የኛ ድርሻ የሚሆነው እግዚአብሔር አምላክን በማመስገንና በመማፀን ይህ ያቀረብነው ህብስት ያቀረብነው ቁርባን፣ ቁርባን ማለት ከእህል የሚዘጋጅ መስዋዕት ማለት ነው። ይህ ያቀረብነው ከእህል የሚዘጋጀው መስዋዕት አንተ ለዓለም ድነት ዓርብ ዕለት አንድ ጊዜ ወደ ሰዋኸው መስዋዕት ወደ ስጋህና ወደ ደምህ እንዲለወጥልን አድርግ የሚሉ ጸሎቶች ናቸው በዋናነት ያሉት ከምስጋና ባሻገር። ስለዚህ ጸሎታችን ወይም ቅዳሴያችን የመጀመሪያ ዓላማው ህብስቱን እና ወይኑን ወደ ክርስቶስ ስጋነትና ደምነት መለወጥ ነው ማለት ነው። ኦርቶዶክሳዊት ቅድስት ቤተክርስቲያናችን በዓለም ዙሪያ ያለች ኦርቶዶክሳዊት ቤተክርስቲያን ማለት ነው ስጋውና ደሙ እንደሚሆን ህብስቱ ተለውጦ የክርስቶስ ስጋ የክርስቶስ ደም እንደሚሆን ታምናለች።
መቼ ነው የሚለወጠው፣ እንዴት ነው የሚለውጠው የሚሉ ዝርዝር ጉዳዮችን አናውቅም። ሚስጥረ ቁርባን ብለን ሚስጥር ብለን የምንጠራው ለዛ ነው። ሚስጥር የሚባልበት አንዱ ምክንያት ከሚስጥራት ቤተክርስቲያን ውስጥ እንዴት እንደሚደረጉ መቼ እንደሚደረጉ ስለማናውቅ ነው። ቅዱስ ቁርባኑ እንዴት እንደሚለወጥ መቼ እንደሚለወጥ አናውቅም። ቅዱሳን አባቶቻችን ሊቃውንቱ እግዚአብሔር አምላክ እንደየሰጣቸው ጸጋ መጠን በዚህ ሰዓት ይለወጣል እያሉ ያስተማሯቸው ትምህርቶች አሉ። አንዳንድ አባቶች ሀበነ ንበር በሚባልበት ጸሎት ጊዜ ይቀየራል ብሎ ያስተምራሉ። አንዳንድ አባቶች ጸሎተ ፈትቶ እግዚኦ መሐረነ ክርስቶስ fraction prayer of fraction የሚባለው ጸሎት በሚጸለይ ጊዜ ይለወጣል ብሎ ያስተማሩ ሊቃውንት አሉ። እንደየጸጋቸው መጠን ማለት ነው። ቅድስት ቤተክርስቲያን ግን በአቋም ደረጃ ይዛ በዚህ ቅጽበት ነው የሚለወጠው ብላ አታስተምርም። ነገር ግን ህብስቱና ወይኑ እኛ በማናውቀው ጊዜ እኛ በማናውቀው ሁኔታ እንደሚለወጥ ታምናለች። ይለወጣል ስንል physical change ወይም chemical change አለው እያልን አይደለም። በኬሚስትሪ ትምህርታችን ላይ physical change፣ chemical change የሚባሉ ትምህርቶች አሉ አይደለ? Physical change የምንለው የሚታየው ነገሩ ይለወጣል፣ ትልቅ የነበረው ትንሽ ይሆናል። ለምሳሌ ኬሚስትሪ ስንማር ወረቀት አንድ ሙሉ ወረቀት የነበር ሲቀደድ እና ሁለት ትናንሽ ወረቀቶች ሲሆን physical change አለ እንላለን አይደለ? Chemical change ደግሞ አለ። ለምሳሌ ወረቀቱ ቢቃጠል ወረቀት መሆኑ ቀርቶ አመድ ሲሆን መልኩ ሲቀየር፣ ይዘቱ ሲቀየር chemical change አለ እንላለን። ስጋ ወደሙ ስንል ወይም ህብስቱና ወይኑ ይለወጣል ስንል እንደዚህ አይነት physical ወይም chemical change ይኖረዋል እያለን አይደለም። እንደዚህ አይነት physical change chemical change ስላላየን ደግሞ አናምንም አንልም አይደለ? የሚስጥረ ቁርባን ራሱን የቻለ ትምህርት ስለሆነ በዝርዝር አንገባበትም። ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በቃና ዘገሊላ ውሃውን ወደ ወይን ጠጅነት ሲቀይር chemical change ስላየን አይ በቃ እናምናለን ካልን፣ አሁን ግን የሚታይ chemical change ስለሌለ አናምንም ብለን አንከራከርም ማለት ነው። ቅዱስ ጳውሎስ እንደተናገረ በማመን እንጂ በማየት አንመላለስም ኦርቶዶክሳውያን። ስለዚህ እግዚአብሔር አምላክ ባወቀው ሁኔታ እግዚአብሔር አምላክ ባወቀው ሰዓት ህብስቱና ወይኑ ወደ ክርስቶስ ስጋነት ወደ ክርስቶስ ደምነት እንደሚለወጥ እናምናለን። ጌታችንም በምሴተ ሐሙስ ቅድም ባነሳ መጽሐፍ ቅዱስ ክፍል ላይ ዮሐንስ ወንጌል ላይም ደጋግሞ እንዳስተማሩ ምዕራፍ 6 ቁጥር 56 ጀምሮ ስጋዬን የበላ ደሜን የጠጣ እያለ እንዳስተማሩ ማለት ነው። አስቀድሞ አስተማራቸው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ያገኛል የሚል ትምህርትን አስተማረ። ከዛ በኋላ ግን ደቀ መዛሙርቱ ብቻ ሳይሆኑ በዙሪያ ያሉ ሰዎች ሁሉ ግራ ተጋብተው ጥለውት ሄዱ። ደቀ መዛሙርቱ እናንተም ልትሄዱ ትፈልጋላችሁ ብሎ እስኪጠይቃቸው ድረስ ማለት ነው። ግራ ገብቷቸው ትምህርቱ አስጨንቋቸው ማለት ነው። እንዴት ነው የክርስቶስ ስጋ የሚበላው? እንዴት ነው የክርስቶስ ደም የሚጠጣው? የአንድ ሰው ስጋ ሰው ደም ለዚህ ሁሉ ሰው ይበቃሉ የሚል ጥርጣሬ ሲገቡ በኋላ ላይ ይህን ትምህርት ካስተማራቸው ከጊዜ በኋላ ልክ ሊለያቸው ሲል ግን ሐሙስ ዕለት ስጋው እንዴት እንደሚበላ ደሙ እንዴት እንደሚጠጣ በተግባር አስተማራቸው ማለት ነው። ስለዚህ ስጋውን ደሙ እንዴት እንደሚበላ እንደሚጠጣ ያስተማረበት ትምህርት ነው ወሳኙ የስርዓተ ቅዳሴን የምንማርበት ትምህርታችን። ስለዚህ ተራ ህብስት የነበረውን ተራ ወይን የነበረውን አነሳና ባረከው፣ አመሰገነው፣ ከፍ ከፍ አደረገው ወይም ቀደሰውና ይሄ ስጋዬ ነው ይሄ ደሜ ነው አለ። አስቀድሞ ተራ ወይን ነበር፣ ተራ ህብስት ነበር። እሱ ከቀደሰው በኋላ ግን የክርስቶስ ስጋ የክርስቶስ ደም ወደ መሆን ተለወጠ ማለት ነው። ስለዚህ ስርዓተ ቅዳሴው ላይ እኛም ይሄ ስጋው ይሄ ደሙ ብለን አምነን ነው የምንቀበለው። ጌታችን ይሄ ስጋዬ ነው ይሄ ደሜ ነው ሲላቸው physical ም chemical ም change አልነበረም። በእኛም ጊዜ ስንጸልይ physical ም chemical ም change expect አናደርግም። ይልቁንም እግዚአብሔር አምላክ ባወቀ እሱ ባወቀው ሰዓት እሱ ባወቀው ሁኔታ ወደ ክርስቶስ ስጋነት ወደ ክርስቶስ ደምነት እንደሚለወጥ አምነን ስጋው ደሙን እንቀበላለን ማለት ነው። ስለዚህ የስርዓተ ቅዳሴያችን የመጀመሪያው ዓላማ ሁላችንም የሚያስማማን ማለት ነው ህብስቱንና ወይኑን ወደ ክርስቶስ ስጋነት ወደ ክርስቶስ ደምነት መቀየር ነው።
ቅዱስ አንተ።
ሁለተኛው የስርዓተ ቅዳሴያችን ዓላማ የኃጢአት ስርየትን ማስገኘት ነው። በስርዓተ ቅዳሴ ለሚካፈሉ ሰዎች የኃጢአት ስርየትን እንዲያገኙ ማድረግ ማለት ነው። ስርዓተ ቅዳሴያችን ልክ ሲጀምር ጀምሮ የንስሐ ጸሎቶችና መንጽሔ የምንላቸው የሚያነጹ የሚቀድሱ የሚባሉ ጸሎቶች ይጸለያሉ። ለዛም ነው በስርዓተ ቅዳሴያችን ላይ ምንም እንኳን መሀል ላይ እንዲወጡ ቢደረግም ንዑሰ ክርስቲያንም እንዲሳተፉበት የሚደረገው። ገና ክርስትና እምነት እየተማሩ ያሉ ገና ተጠምቆ ክርስትናን ያላገኙ በንስሐ ላይ በቀኖና ያሉ ሰዎች ስርዓተ ቅዳሴያችን እንዲካፈሉ ከሚደረግባቸው ምክንያቶች አንዱ የኃጢአት ስርየትን እንዲያገኙ ከትምህርቱም ከእውቀቱም ባሻገር ማለት ነው። ስለዚህ በስርዓተ ቅዳሴያችን ላይ ከጅማሬ ጀምሮ እስከ ፍጻሜ ድረስ በየመካከሉ የኃጢአት ስርየትን የሚያስገኙ እግዚአብሔር አምላክ ኃጢአታችንን በደላችንን ይቅር እንዲል የሚጸልዩ ጸሎቶች አሉ። ከእነዚህ ጸሎቶች በመካፈል እግዚአብሔር አምላክ በቦታው ላይ ይገኛል ብለን ስለምናምን ከእነዚህ ጸሎቶች በመካፈል የኃጢአት ስርየትን ለማግኘት ንስሐችንን እንዲቀበል ቅዱስ ቁርባናችንን እንዲቀበል የምንጸልየው ጸሎት ነው። ስለዚህ ኦርቶዶክሳዊ ቤተክርስቲያናትን የሚያስማማን ሁለተኛው የስርዓተ ቅዳሴ ዓላማ የኃጢአት ስርየትን ማግኘት ነው የሚለው ነው ማለት ነው። ሶስተኛው ደግሞ ተሳታፊዎቹን ስርዓተ ቅዳሴ ላይ የሚሳተፉትን ሰዎች የክርስቶስ አካል ወደ መሆን እንዲያድጉ ማድረግ ነው። የክርስቶስ አካላት ሆነው መሰራት እንዲችሉ እድል ማመቻቸት ማለት ነው። ወይም ክርስቶስ የቤተክርስቲያን ራሷ ነው፣ እኛ አካላቱ ነን። ስለዚህ አካላት ሆነን መሰራት እንድንችል ማድረግ የስርዓተ ቅዳሴው ዓላማ ነው ማለት ነው። በስርዓተ ቅዳሴያችን ላይ አንድ ደስ የሚል ጸሎት አለ። ካህኑ የሚጸልዩ ጸሎት ይሄ ህብስት ይላል፣ የያዘውን ህብስት ማለት ነው። የክርስቶስ ስጋ እንዲሆን ታስቦ የተዘጋጀው ህብስት ከቆላም ከደጋም ከየአቅጣጫው የተሰበሰበው ስንዴ ነው አይደለ? ከየአቅጣጫው የተሰበሰበው ስንዴ አንድ ላይ ተፈጭቶ አንድ ህብስት ሆኖ የሚሰራው። ስለዚህ ከየአቅጣጫው የተሰበሰበ ሰዎችን አንድ አድርገን አንድነትን ስጠን የሚል ጸሎትን ካህኑ ይጸልያል እና በዛ ጸሎት አንድነትን እንደምናገኝ የክርስቲያኖች ህብረት የክርስቲያኖች አካል እንደምንሆን አምነን ነው ስርዓተ ቅዳሴ የምንሳተፈው ማለት ነው። በነገረ ቤተክርስቲያን ትምህርታችን ላይ ሁልጊዜ እንደሚነሳው ቤተክርስቲያን ወይም የክርስቲያኖች ስብስብ ስንል ሁላችንም እንደምናውቀው በአንድ አጥቢያ የተሰበሰቡ ክርስቲያኖች ለማለት አይደለም። Even አሁን በህይወት ያለን በዓለም ዙሪያ ያለን ክርስቲያኖች ስብስብ ለማለት ብቻ እንዳልሆነ እናምናለን። ሐዋርያው ቅዱስ ይሁዳ አንድ ምዕራፍ ብቻ ባሉ መልእክቱ ቁጥር 3 ላይ እንደነገረን አንድ ጊዜ ለቅዱሳን ስለሰጠች ሃይማኖት እንድትጋደሉ እጽፍላችሁ እወዳለሁ አይደል? ሃይማኖት አንድ ጊዜ ለቅዱሳን የሰጠች ናት። ስለዚህ ከዓለመ መላእክት ጀምሮ በአሚነ እግዚአብሔር እግዚአብሔርን በማመን የጸኑ ሰዎች ሁሉ የዚች ቤተክርስቲያን አካል እንደሆኑ እናምናለን። ስለዚህ በዚህ ስርዓተ ቅዳሴ ላይ የተጋዳይዋ በምድር ላይ church militant የምትባለው ማለት ነው፣ በምድር ላይ ያለችው የምትጋደሏ ገና የክርስቶስን መንግስት ለመውረስ የምትታገሏ ቤተክርስቲያን አካል የሆንን እኛና የድል አድራጊዋ ቤተክርስቲያን ድል አድርገው አሸንፎ በእግዚአብሔር መንግስት ያሉ ክርስቲያኖች ህብረት ሁሉ በስርዓተ ቅዳሴ እንደሚሳተፉ እናምናለን። ስለዚህ በክርስቶስ ራስነት ከቅዱሳን መላእክት ጀምሮ በአሚነ እግዚአብሔር እግዚአብሔርን በማመን በአምልኮተ እግዚአብሔር የጸኑ ሰዎች ሁሉ አንድነት ህብረት የሚፈጸምበት ስርዓት እንደሆነ ስለምናምን ከዚህ ስርዓት ለመካፈል ወይም ደግሞ አንድነታችንን ለማጽናት በስርዓተ ቅዳሴ እንሳተፋለን። በዚህም በክርስቶስ ራስነት ሁላችንም አካላት ሆነን እንሰራለን ማለት ነው። ስለዚህ በስርዓተ ቅዳሴያችን እናገኛለን ብለን የምናስበው ወይ ደግሞ የስርዓተ ቅዳሴያችን ዓላማ አድርገን የምንሰራው እነዚህ ሶስቱን ዋና ዋና ግቦችን ወይም ዓላማዎችን ነው ማለት ነው።
ቅዱስ አንተ።
ስርዓተ ቅዳሴ እንግዲህ ካህናቱ፣ ዲያቆናቱ፣ ምዕመናኑ እኩል የሚሳተፉበት ቅዳሴ ነው። ሁሉም የራሱ ድርሻ አለው። እንደውም አባቶቻችን ሲናገሩ ቅዳሴ አስቀደስኩ ማለት የለብንም፣ ቅዳሴ ቀደስኩ ማለት ያለብን ይላሉ። ምክንያቱም የሚያስቀድሰው ህዝቡ የራሱ የሆነ ድርሻ የራሱ የሆነ ቦታ ስላለው ማለት ነው። አሁን አሁን ስላልተለመደ ሰው እየራቀ ሲመጣ ካህናቱና ዲያቆናቱ የህዝቡንም የምዕመናኑን ድርሻ ተሰጥኦንም እየመለሱ ነው እንጂ ህዝቡ የሚለው ስርዓተ ቅዳሴ መጽሐፍትን ተመልክታችሁ የምታውቁ ከሆነ ይብል ካህን፣ ይብል ዲያቆን፣ ይብል ህዝብ የሚሉ ክፍልፋዮች አሉት። ይህን ካህን ይበለው፣ ይህን ዲያቆን ይበለው፣ ይህን ደግሞ ህዝብ ይበለው የሚል ማለት ነው። ስለዚህ ካህናቱ ዲያቆናቱና ምዕመናኑ ያለምንም ሌላ ነገር ጣልቃ ገቢነት፣ ለምሳሌ የዜማ መሳሪያዎችን አንጠቀም። ስርዓተ ቅዳሴያችን ላይ ፍጹም የሆነ አምልኮ ከልብ በሚመነጭ አምልኮ ብቻ ካህናቱ ዲያቆናቱና ምዕመናኑ በጋራ እግዚአብሔርን የሚያመልኩበት እግዚአብሔርን የሚማጸኑበት የኃጢአት ስርየት ለማግኘት የሚሰሩበት እንደሆነ ስርዓተ ቅዳሴያችን ይነገራል ማለት ነው። ስርዓተ ቅዳሴ ከልቡ ፈልጎት ለመጣ ሰው ፍጹም ተመስጦን የሚሰጥ የምስጋና ስርዓት ነው። ከሁሉም ስርዓተ አምልኳችን የሚበልጠው ስርዓተ ቅዳሴ ነው። ከስርዓተ ቅዳሴ የሚበልጥ ስርዓተ አምልኮ የለንም። የስርዓተ አምልኮዎቻችን ሁሉ መደምደሚያ ስርዓተ ቅዳሴ ነው። ብዙ የአምልኮ ስርዓቶች አሉ። ሁሉም ግን ከስርዓተ ቅዳሴ በታች ናቸው። ማህሌትን ቢቆም ሰዓታት ቢደረስ የሚደመደመው ስርዓተ ቅዳሴ ነው። ከስጋው ደግሞ የሚበልጥ ነገር ስለሌለ ማለት ነው። ከዛ ባለፈ ግን የስርዓተ ቅዳሴ ትልቅነቱ የአምልኮ ስርዓት ስለሆነ ብቻ ሳይሆን ስርዓቱ ራሱ በጣም ድንቅ ስለሆነም ጭምር ነው። ከልቡ ለመጣ ሰው አለመመሰጥ አይቻልም። ሀሳባችን ሙሉ ትኩረታችንን የሚነበበው የሚዜመው ላይ ስናደርግ ሀሳባችን ይሰበሰባል፣ ሌላ ነገር ማሰብ አንችልም። አይኖቻችን መቅደስ ውስጥ በተሳሉ ቅዱሳን ውብ የሆኑ ቅዱሳን ስዕላት ላይ ይቀመጣሉ። የካህናቱን እንቅስቃሴ ይመለከታሉ። ንዋየ ቅድሳትን ይመለከታሉ። ከሻማው ከጧፉ የሚወጣውን ብርሃን ይመለከታሉ። ትኩረታችን እዛ ነው የሚሆነው። ጆሮአችን የሚዜመውን ዜማ፣ የሚነበቡትን መጽሐፍት፣ የምናደርሰውን ምስጋና ያዳምጣል። አንደበታችን በምስጋና ይሳተፋል፣ እናዜማለን። አፍንጫችን ለቤተ መቅደስ አገልግሎት ብቻ ተብሎ የተቀመመ ልዩ የሆነ ዕጣን ነው የሚያሸተው። ለዚህ አገልግሎት ብቻ ለእግዚአብሔር መስዋዕት ሆኖ የሚቀርብ ዕጣንን ያሸታል። በቅተን ለዛን ቀን ተዘጋጅተን ከመጣን ስጋው ደሙን በምላሳችን እንቀምሳለን። ስጋው ደሙን እንኳን ለመቅመስ ባንችል ደግሞ ጠበል ቀምሰን እንወጣለን። መስቀል እንሳለማለን፣ ወንጌሉን እንሳለማለን፣ እንተሻሻለን። ሁለመናችን ሁለንተናችን አምስቱ የስሜት ሕዋሳቶቻችን ሀሳባችን ሁሉ አምልኮ ላይ ማተኮር እንዲችል ተደርጎ የተሰራ ድንቅ ስርዓት ነው። በተለይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት በተለየ መልኩ በሌሎች አብያተ ክርስቲያናት እንዲመሰገን ከሚያደርጉት ነገሮች አንዱ ይሄ ነው። በተለየ መልኩ ሁለመናችንን ሰብስቦ ትኩረታችን ሁሉ ከእግዚአብሔር ጋር እንዲሆን ለማድረግ የሚያስችል ስርዓት ስለሆነ ማለት ነው። በዋናነት መነሳት ያለበት ቁም ነገር ስርዓተ ቅዳሴ ትልቁ አምልኳችን እንደሆነ ቅድም ተናግረናል። ከግል ጸሎት ከየትኛውም ግል ጸሎት የማህበር ጸሎት ይበልጣል። ከሁሉም ማህበር ጸሎት ደግሞ ስርዓተ ቅዳሴ ይበልጣል። ሰንበትን ክርስቲያኖች የሚያከብሩት በስርዓተ ቅዳሴ እንዲሆን የተደረገው ለዛ ነው። ቅዳሴ ያስቀድሱ ሰንበትን አክብሬያለሁ ለማለት ይከብዳል። እኛ ሰንበትን የምናከብረው እንደ አይሁድ ስርዓት ስራ ባለመስራት እጅ እግርን አጣጥፎ በመቀመጥ አይደለም። ሰንበተ ክርስቲያን ተብሎ የሚጠራውም ለዛ ነው። ሰንበታችን ክርስቲያን ሰንበትን የምናከብርበት የራሳችን መንገድ አለን። ሰንበትን ማክበር ቅዱስ ጳውሎስ በኤፌሶን መልእክቱ ላይ እንደተናገረ ቀንን የሚያከብር ለእግዚአብሔር ብሎ ያከብራል እንዳለ ዋጋ የሚያስገኝ ነገር ነው። ሰንበትን የምናከብርበት መንገድ ደግሞ በመቀመጥ ወይ እጅ እግር አጣጥፎ ወይ ቡና ባለመውቀጥ ወይ ልብስ ባለማጠብ አይደለም። የመጀመሪያው ስርዓት አምልኮ በመፈጸም ነው። እሱም ቅዳሴ ነው። ቅዳሴ የሚበልጥ ስርዓት አምልኮ የለንም። ከዛ በኋላ ግን በጎ ምግባራትን ሁሉ በመፈጸም የታመመውን በመጠየቅ የታረዘውን በማልበስ ምናምን የምንላቸው በጎ ምግባራት መፈጸም የምናከብረው። ከሁሉ ግን የሚቀድመው ስርዓተ ቅዳሴ አምልኮ ነው። ሰው ሳያስቀድስ አምልኬያለሁ ማለት አይችልም። አንድ ኦርቶዶክሳዊ አምልኮ የምንፈጽምባቸው በጣም ብዙ መንገዶች አሉ። ግን የሁሉም የበላይ ሁሉም መጠቅለያ የሆኑ ስርዓተ ቅዳሴ ነው። ስለዚህ ሰንበትን አክብሬያለሁ ለማለት ቅዳሴ ማስቀደስ ያስፈልጋል ማለት ነው። እንደውም የስርዓተ ቤተክርስቲያን መጽሐፍት እንደሚነግሩን ከሆነ ሰንበትን ሽሬያለሁ ከሚያስብሉ ነገሮች አንዱ ቅዳሴ አለመሄድ ነው፣ አለማስቀደስ ነው ሰንበት ቀን። ስለዚህ ስርዓተ ቅዳሴ ሁሉም ክርስቲያን ሁሉም ኦርቶዶክሳዊ ሊሳተፍበት የሚገባ ከእግዚአብሔር ጋር የሚነጋገርበት ከእግዚአብሔር ጋር የሚገናኝበት የአምልኮ ጎዳና እንደሆነ ቅድስት ቤተክርስቲያናችን ታስተምራለች ማለት ነው። ለመግቢያ ያክል ጠቅልል ያሉ መረጃዎችን ይህን ያክል ከሰጠን፣ ምክንያቱም በዚህ ርዕሰ ጉዳይ ላይ በጣም ብዙ ሊቃውንት በጣም ብዙ መምህራን አስተምረውበታል። በጥልቀት መነጋገር አያስፈልግም። ስለዚህ ይህንን ለመግቢያ ያክል ካገኘን ከሚቀጥሉ ክፍለ ጊዜዎች ጀምሮ እያንዳንዱ ቅዳሴ ክፍሎች ላይ እየመረጥን የሚባሉ ጸሎቶችን፣ የሚደረጉ ድርጊቶችን ለምን እንደዚህ ይባላል፣ ለምን እንደዚህ ይደረጋል የሚሉትን ለመመልከት እንሞክራለን። ስለነበረን ጊዜ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆይ።
ወልድ ዋሕድ ዘአንተ ቃለ አብ ሕያው ቅዱስ ቅዱስ።